በ2016-17 የምርት ዘመን ከ67 ሚሊዮን ኩንታል በላይ ምርት ለማምረት ታቅዶ እየተሰራ መሆኑን የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። የዞኑ አርሶ አደሮች ካምናው የተሻለ ምርት ለማግኘት ሰብላቸውን እየተንከባከቡ መሆናቸውን ተናግረዋል። ቴዎድሮስ ድሉ ተጨማሪ አለው።
በአማራ ክልል ትርፍ አምራች ከሆኑ አካባቢዎች መካከል በሰሜን ሸዋ ዞን የሚገኘው የምንጃር ሸንኮራ ወረዳ አንዱ ነው። ወረዳው በጤፍ ምርት ይታወቃል። ያቀዱትን ምርት ለማግኘት ለአረም ስራ ትኩረት ሰጥተው እየሰሩ መሆናቸውን በምንጃር ሸንኮራ ወረዳ የቦሎ ስላሴና የሙታመቲ ቀበሌ ነዋሪዎች አርሶ አደር አይቸው መረኔና በየነ ሶለቲ በስልክ ነግረውናል።
አሁን ላይ አረምና ወይም የተለያዩ ሰብሎች የሚቆፈሩትን እየቆፋፈርን የሚታረሙትን እያረምን ያለ ነው። በዛ እየተከታተልን ያው እንግዲህ ሰብሉን እንዳይሻማው በቂ እንክብካቤና ክትትል እያደረግን ነው። በአሁን ላይ
ያው አረም ላይ አሁን አረም እያረምን ነው እና ያው የተወሰነ በእንትንም ያው እየተከታተልን ነው በአረም መድኃኒት። አይ አሁን ነው አሁን እንደዚህ አይነት ነገር አሁን ትንሽ ያው የተወሰነ ወደ እምቡጥና ፍሬ አበባ ምናምን ሲገባ ነው እሱን አሰሳ የሚደረገው እንጂ አሁን ላይ ምንም አይነት ነገር የለም። አሁን ያው አረም ብቻ መከላከል ነው በአሁን ሰዓት ያለው።
የምንጃር ሸንኮራ ወረዳ ግብርና ጽሕፈት ቤት የሰብል ልማት ቡድን መሪ አቶ በቀለ ወንዶሰን በ2016-2017 የምርት ዘመን በወረዳው ከባለፈው ዓመት የተሻለ ምርት ለማግኘት የቅድመ ዝግጅት ስራዎች ተከናውነው ወደ ተግባር ተገብቷል። የታቀደውን ምርት ለማግኘት የአረም ስራ ተጠናክሮ ቀጥሏል ነው ያሉት።
አሁን ላይ አረምና ኩትኳቶ ዩሪያ በአናት የመጨመር ስራ በጥሩ ሁኔታ እየተደረገ ነው ያለው። ምናልባት ሰብል ጥበቃው ላይ ስንሄድ የአረም የኩትኳቶ ስራ አሁን ላይ አንደኛ አረም already እየታረመ ያለበት ሁኔታ ነው ያለው። ሌላው ምናልባት ተባይና በሽታ መከላከል ስራ ላይ አርሶ አደሩ የአረም ስራውን እየሰራ ወደዛው የማሳ ቅኝት እንዲያደርግ ያደረግንበት ሁኔታ ነው ያለው። ይህንን ምቹ ሁኔታዎች ይዘን እንግዲህ እንደ ወረዳችን በጤፍና ስንዴ potential እንደመሆኑ የመኸር አትክልትን ይመረታል። እንግዲህ በመኸር ሰብልና በመኸር አትክልት በጥቅሉ ከ3.5 ሚሊዮን ኩንታል በላይ እንጠብቃለን። ይህን ስራዎች ሰርተን እና መልካም ሁኔታዎችና አጋጣሚዎችን ተጠቅመን ወደ 3.5 ሚሊዮን ኩንታል እናመርታለን ብለን ነው እንትን የምንለው።
ለአርሶ አደሮች የባለሙያዎች ድጋፍና ክትትል እየተደረገ መሆኑንም አቶ በቀለ ተናግረዋል።
እንደ ወረዳችን 27 ቀበሌዎች አሉን። ምናልባት ባለሙያ የሌለባቸው ቀበሌዎች አሉን። አንድ 3 4 ቀበሌ ባለሙያ የማይደግፋቸው ያው ከዚህ ከጸጥታው ጋር ተያይዞ፣ ከዛ ውጭ ያሉት የቀበሌ ባለሙያዎች ድጋፍ ያደርጋሉ ለአርሶ አደሩ። ምናልባት በስልክ የሚደግፉበት አጋጣሚ አለ more of ከዛ በአካል በመንቀሳቀስ አርሶ አደሩ እየተደገፈ ነው ያለበት። ያው አሁን ላይ ሰብሉ በጥሩ ሁኔታ ያለበት ሁኔታ ነው ያለው። እንደኛ ወረዳ የክረምቱ ሁኔታ ጥሩ አጋጣሚ እንትን አለው። አዝመራ በወቅቱ ተዘምሯል። ይህንን አጋጣሚ ተጠቅመን እንግዲህ ቅድም ያስቀመጥኳቸውን የምርት ግቦች ላይ እንደርሳለን ብለን ነው እንግዲህ አልመን እየሰራን ያለን።
በሰሜን ሸዋ ዞን ግብርና መምሪያ የሰብል ልማት ቡድን መሪ አቶ አበበ ጌታሰው በዞኑ በ2016-2017 የምርት ዘመን 67.1 ሚሊዮን ኩንታል ምርት ከመኸር እርሻ ለማግኘት ምርት በአረም ችግር እንዳይደርስበት እየተሰራ መሆኑን ነግረውናል።
67.1 ሚሊዮን ኩንታል እናመርታለን ብለን ነው በእቅድ ይዘን ገብተን ያለ ነው። የተሻለ ምርት ማምረት የምንችለው የአረም ስራ እንቅስቃሴ በወቅቱ ማከናወን ስንችል ነው እና አንደኛ መታረም ካለበት ወደ 200 300 ሺህ አካባቢ አንደኛ አረም መታረም ነበረበት። ከዛ ውስጥ አሁን በኬሚካል በሚል የታረመ መሬት አለ። በእጅ በምናይበት ሰዓት ወደ 201 ሺህ ሄክታር በእጅ ማረም ችለናል። በኬሚካል ወደ 93,262 ሄክታር በኬሚካል ማረም የቻልንበት ያለው።
በሰሜን ሸዋ ዞን ከ294 ሺህ በላይ ሄክታር መሬት አንደኛ አረም እንደታረመና 215 ሺህ አርሶ አደሮችን እስከ ሶስተኛ ጊዜ በአረም ስራ ማሳተፍ መቻሉን ከዞኑ ግብርና መምሪያ ያገኘነው መረጃ ያመለክታል።